እንዴት ቆያችሁ ውድ YouTube channel ተከታዮቼ? እኔ ወንድማችሁ በጣም ደህና ነኝ። ዛሬ እንግዲህ ለእናንተ ይዤላችሁ የመጣሁት በጣም ወሳኝ መረጃ ነው። ከጥቂት ቀናት ቆይታ በኋላ እንግዲህ በድጋሚ ወደ እናንተ ተመልሼ መጥቻለሁ። PAWS ላይ አዲስ ነገር አለ። እንግዲህ list የሚደረግበት ቀን በቅርቡ እንደሚሆን ይጠበቃል። ስለዚህ ከዛ በፊት አስቀድሞ eligible እንደሆናችሁ የሚያሳይና እንደዚሁም የተለያዩ ነገሮች መጥተዋል። ዛሬ እነሱን እንመለከታለን ማለት ነው። አስቀድማችሁ ይህንን ቪዲዮ like ያላደረጋችሁ like አድርጉ፣ subscribe ያላደረጋችሁም ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። አዳዲስ የሆናችሁ ቤተሰቦች ይህንን ቻናል መከታተል ለእናንተ በጣም ወሳኝ ነው። ስለ airdrop ኦች ሙሉ መረጃ ለእናንተ አደርስላችኋለሁ ማለት ነው። ዛሬ እንግዲህ ወደ PAWS ሲገባ PAWS ላይ check eligibility ወይም ብቁ መሆናችሁን የሚያሳይ እንትን መጥቷል። ስለዚህ ይህን ለማሳየት እዚህ check eligibility በሚለው ውስጥ ገብቼ አሳያችኋለሁ። ከዛ በፊት ግን ብዙዎቻችን የተሸወድነው ወይም አንዳንድ ልጆች የተሸወዳችሁት ምንድን ነው? እዚህ ጋር ከላይ እንደምትመለከቱት Solana wallet connect የሚል አለና ይሄ እንግዲህ connect አድርጓል ብላችሁ ልታስቡ ትችላላችሁ። ነገር ግን እንደዛ አይደለም። በ website እዚህ ጋር ከታች እንደምትመለከቱት earn ላይ ስትገቡ እዚህ ጋር in game በሚለው ላይ connect wallets via web የሚል አለ። እሱ ምናልባት ካላረመላችሁ ማሳረም አለባችሁ። እሱን እንዴት ነው የምታደርጉት? እዚህ check eligibility በሚለው ላይ ገብታችሁ visit website በሚለው ላይ ትገባላችሁ። ከዛም በኋላ Chrome ብትጠቀሙ አሪፍ ነው። ከሌሎቹ ይልቅ Chrome አሪፍ ነው እንትን የሚለው። ከዛም በኋላ ከገባችሁ በኋላ አስቀድማችሁ ማድረግ ያለባችሁ እዚህ ጋር እንደምትመለከቱት Solana wallet ሁለቱንም wallet connect ማድረግ አለባችሁ። እንደዚህ ካልመጣላችሁ ወይም የሚያበራ ከሆነ connect አላደረጋችሁም። Connect ለማድረግ እንግዲህ ከዚህ በፊት ብዙ ጊዜ ሞክራችሁ እምቢ ያላችሁ ልጆች ካላችሁ ማድረግ ያለባችሁ ወይም ስህተት የሰራችሁት ለምንድን ነው? ከዚህ በፊት አስቀድማችሁ ከፍታችሁ ነው። አሁን ግን ቀጥታ በዚህ በ Solana ትገቡና ከዛም ከመግባታችሁ በፊት የነበረውን የ Phantom wallet ትደልቱታላችሁ፣ uninstall ታደርጋላችሁ። ከዛም በኋላ uninstall ካደረጋችሁ በኋላ እንደገና በዚህ ጋር new ብላችሁ ገብታችሁ Play Store ላይ ትገባላችሁ። Play Store ላይ ከገባችሁ በኋላ ካወረዳችሁ በኋላ በቀላሉ install ካደረጋችሁ በኋላ፣ install አድርጋችሁ ስታደርጉት ግን ከከፈታችሁ በኋላ፣ install አድርጋችሁ ከከፈታችሁ በኋላ ማድረግ ያለባችሁ በኢሜይል ነው። ኢሜይል ከፍታችሁ ከዛም PIN ይጠይቃል። PIN አራት number ኦች፣ አራት ቁጥሮችን የፈለጋችሁትን ታስገባላችሁ። ከዛም በኋላ ከጨረሳችሁ፣ install ካደረጋችሁና Phantom wallet ከተዘጋጀላችሁ በኋላ የሚመጣላችሁ ያልከፈታችሁ ልጆች ልዩነቱን እንድታዩ ነው። ሌሎቻችሁ ማለፍ ትችላላችሁ ይህንን part። ያልከፈታችሁ ልጆች ሁለት ነገር ብቻ ነው፣ Solana እና Ethereum የሚል ብቻ ነው የሚመጣላችሁ። የከፈቱ ልጆች ግን እዚህ ጋር እንደምትመለከቱት ከታች እንደዚህ እንትኖች ይመጣሉ። በኢሜይል ከከፈታችሁ በኋላ እና PIN ካስገባችሁ በኋላ እንደዚህ ይመጣላችሁ። ካልሆነ ግን እነዚህ Ethereum እና Solana ብቻ ነው የሚመጣው። እንደዚህ ከመጣላችሁ በኢሜይል ከከፈታችሁ በኋላ ከላይ ያለው account የሚል አለ። እሱ ላይ ገብታችሁ add ወይም connect wallet የሚል አለ። እሱ ላይ ሁለት ታደርጋላችሁ። አንድ ብቻ አታደርጉ፣ ሁለት አድርጉ። ከዛም አንደኛው ላይ ታደርጋላችሁ። ካደረጋችሁ በኋላ እንደገና በ Chrome ቀጥታ ገብታችሁ ይሄንን connect ታደርጋላችሁ። ጠብቃችሁ ታግሳችሁ connect ካደረጋችሁ በኋላ እንግዲህ wallet ኣችሁን connect ታደርጋላችሁ። ከዛም በኋላ እንደዚህ ከመጣላችሁ በኋላ eligible ለመሆን ከላይ ሶስት ነጠብጣብ ያለችውን አንዴ እሷን ትነካላችሁ። ከነካችሁ በኋላ claim የምትል እዚች ጋር አለች። እሷን አንዴ ትነካላችሁ። ከገባችሁ በኋላ እንግዲህ እንደዚህ ይመጣላችኋል። እንደዚህ ከመጣ እንግዲህ ምንም እንትን አትበሉ። በጣም አሪፍ የሰራችሁ ወይም claim አድርጋችሁ ወይም eligible ሆናችኋል፣ ብቁ ሆናችኋል። ብቁ እንደሆናችሁ ለማየት ከዛ ከስር next የምትል አለች። Next የምትሏን ስትነኩ እዚህ ጋር "You are eligible for the PAWS airdrop" የሚል እዚች ጋር መጀመሪያ ላይ አለች። እሷ እንግዲህ ካያችሁ እችኛዋ ብቁ እንደሆናችሁ የምትናገር ነች። እንደዚሁም ሌሎች ተጨማሪ ነገሮችን ከዚህ በኋላ በዝርዝር እናመጣለን የሚል መልእክት አለው እና በእንትናችን ላይ ገብታችሁ፣ community ያችን ላይ ገብታችሁ ማየት ትችላላችሁ። ስለ listing ወይም ስለ list እንዴት እንደሚደረግ በቅርቡ እናሳውቃለን ብለው እዚህ ጋር መልእክት አስተላልፈዋል። Congratulations ብለው ተናግረዋል። እነዚህ ሶስቱም እንደጨረሳችሁ ነው የሚያሳየው። ነገር ግን ብዙዎቻችሁ እዚህ ጋር ስጋት የሆነው ወደኋላ back ብዬ ስመለስ እዚህ ጋር እችኛዋ ሶስተኛ እንትን የመጣች claim pause የምትል አለች። እሷ አላረመችም እና እንዴት ነው የምናሳርመው ብላችሁ ልታስቡ ትችላላችሁ። ይሄ ቀላል ነው። ነገር ግን ግዴታ ላይሆን ይችላል። ግዴታ የሚል ነገር አላመጡም። ምናልባት ግን ግዴታ ነው ብዬ የማስበው ነገር ምንድን ነው? እዚች ጋር voting badge የምትል አለች። እሷ ላይ ስትገቡ 2.9 ነው። ይሄን ግዴታ ነው ብዬ አላስብም። ግዴታ ሊሆንም ላይሆንም ይችላል። አልተናገሩም እስካሁን ድረስ። እነዚህን ግን ሶስቱን ብትጨርሱ አሪፍ ነው። እዚህ ጋር መናገር የሚፈልገው ሁለተኛው ላይ ያለው explore TON የሚል አለ። ይሄኛው ቶን ከዚህ በፊት እናንተ እዚህ ጋር ስትመለከቱት ወደኋላ ወደ ቴሌግራም ተመልሼ እዚህ ጋር 80 የሚል አለ። ይሄኛው እንግዲህ ለ allocation ይጠቅማል የሚል ወይም ለነሱ እንትን allocate እንድትጠቀሙ ለእናንተ በጣም ሰፊ እድል የሚሰጥ ነው። ከዚህ በፊት ለ24 ሰዓት ብቻ አምጥተው አጥፍተዋል። አሁን ግን እንደገና አምጥተው እድል ሰጥተውናል። ስለዚህ ከ0.1 ቶን ጀምራችሁ እስከ 10 ቶን ያለውን ከፍላችሁ ከፍ ማድረግ ትችላላችሁ። በእርግጠኝነት እነሱ አልተናገሩትም። ነገር ግን ለ allocation አሪፍ ነው የሚል መረጃ ወጥቷል። ብዙዎች ይህንን እየተናገሩት ይገኛሉ። ስለዚህ 0.1 ጀምራችሁ ብትከፍሉ አሪፍ ነው። ቀጥታ ከ Tonkeeper እየከፈላችሁ ማሳደግ ትችላላችሁ። እኔ እዚች ጋር እንደምትመለከቱት 80 ላይ ነኝ። 80 እችኛዋ እንደምትመለከቱት 80፣ እዛ ጋርም ቴሌግራምም ላይ 80 ነው እንደምትመለከቱት፣ እዚህ ጋር 80 ነው ያለው። ስለዚህ ይሄንን ነገር ለማሳደግ ከ01 ጀምራችሁ እየከፈላችሁ ከፍ ማድረግ ትችላላችሁ። እንደዚሁም ተጨማሪም account ላይ የሰራችሁ ልጆች መስራት ትችላላችሁ። ከዛ ያለፈ እዚህ ጋር ደግሞ አንደኛ ላይ voting badge የሚል አለ። ይሄኛው እንግዲህ ግዴታ አይደለም ብዬ አስባለሁ። ግዴታም አይደለም። ምክንያቱም ከከፈላችሁ የእናንተ እንትናችሁ የማደጉ ነገር ወይም token የማደጉ እንትን ከፍተኛ ነው። ሆኖም ግን ግዴታ ነው የሚል ከመጣ አሳውቃችኋለሁ። ቴሌግራምም እንደዚሁም ቪዲዮም እሰራላችኋለሁ። ነገር ግን በጣም የሚጠይቀው የቶን መጠን 3 ቶን ማለት ወደ አስራ ምናምን ዶላር አካባቢ ነው። ይህም በጣም ብዙ ነው የሚጠይቀው። ስለዚህ ግዴታ አይሆንም። ምክንያቱም invest ማድረግ የሚፈልጉ ሰዎች invest አድርጎ ማሳደግ ይችላሉ። እንደተናገርኩት wallet ኣችሁን connect ካላደረጋችሁ eligible አትሆኑም። Eligible የምትሆኑት ግን wallet ኣችሁን ሁለቱንም wallet connect ካደረጋችሁ ነው። በጣም ቀላል ነው። ከዚህ በፊት ሶላና wallet connect አድርጋችሁ ግን አሁንም በአረንጓዴ የሚያበራላችሁ ከሆነ ከባድ ነው፣ አልሰራችሁም። Connect ለማድረግ አሁን እንደነገርኳችሁ የነበረውን Phantom wallet delete ወይም uninstall አድርጋችሁ እንደገና አውርዳችሁ እንደገና ከፍታችሁ በኢሜይል ከፍታችሁ PIN ከፍታችሁ ከዛም በኋላ connect ማድረግ ትችላላችሁ። በቀላሉ ነው connect የምታደርጉት። በ Chrome connect አድርጋችሁ ተጠቀሙ። እዚህ ጋር ደግሞ active check የሚል አለ። Active check የሚል በተጨማሪ ወይም ተጨማሪ ከዚህ በኋላ እነሱ የሚሰጡት ይሆናል። ስለዚህ ወደፊት ስመጣ ይሄኛውንም ነገር እናየዋለን። እነዚህ ሶስቱ እንዳረመላችሁ እርግጠኛ ሁኑ። ግን connect ወይም eligible ያልሆነ ሰው አይመጣለትም፣ እንደዚህ አይከፍትም። Eligible ለመሆን connect ማድረግ ቴሌግራም Tonkeeper እና እንደዚሁም የሶላናን wallet ወይም Phantom wallet ሁለቱን connect ካደረጋችሁ በኋላ ሁለቱንም eligible ትሆናላችሁ። Eligible የሆናችሁ ልጆች እንኳን ደስ አላችሁ። አሪፍ ነው። በቅርቡ list ይደረጋል። እንደዚሁም ተጨማሪ የተጠቀማችሁ account የከፈታችሁ ልጆች ሁሉንም eligible እንዲሆን የኔ ምኞቴ ነው። የዛሬው ፕሮግራም ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ቻው።